ብንያምን ካልሰጠህን ወደዛ መሄድ አንችልም ብሎ መለሰለት። የምድሩ ገዢ ከሆነው ከእርሱ በረከት ከዮሴፍ በረከት ይልቅ የሚጠቅመው የእግዚአብሔር በረከት ስለሆነ እግዚአብሔር ይባርክህ እያለው ነው። ብዙዎች የገዢዎችን በረከት ይሻሉ። ደግ መንፈስ ያለው ሰው በሌሎች ላይ የማይፈልጉትን ነገር መጫን አይፈልግም፣ አይወድምና የትልቅ ሰብእና አንዱ መገለጫ ያ ነው። ኦርቶዶክሳዊነት እንደዛ ነው። ኦርቶዶክሳዊነት ማንንም አያስገድድም። ሌሎች በሚደረግላቸው ነገር መደሰት ትልቅ ሰማዕትነት ነው። በእውነት በጣም ትልቅ የሰብእና ከፍታ መገለጫ ውጤትም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን አሜን። ኦሪት ዘፍጥረት ምዕራፍ 44 ዛሬ እንመለከታለን። ምዕራፍ 44 አሁንም በዮሴፍና በወንድሞቹ ዙሪያ የሚያጠነጥን ታሪክ ነው። ምዕራፍ 44 ዮሴፍ ለወንድሞቹ ስላቀረበላቸው ፈተናና እነርሱም ደግሞ ፈተናውን በጥሩ ሁኔታ ስለማለፋቸው የሚናገር ምዕራፍ ነው። እንደተለመደው ከሁለት ከፍለን እናየዋለን። ይህንን ምዕራፍ ከቁጥር 1 እስከ 13 ያለው ዮሴፍ ለወንድሞቹ ያቀረበው ፈተና ምን እንደሆነ ይህን በተመለከተ የሚናገር ነው። ከዛ ቀሪው ከቁጥር 14 እስከ 34 ያለው ደግሞ ወንድሞቹ ዮሴፍ ያቀረበላቸውን ፈተና በጥሩ ሁኔታ ማለፋቸውን በተመለከተ የሚናገር ነው። ከመጀመሪያው ስንጀምር ከቁጥር 1 እስከ 13 ያለው እንግዲህ ዮሴፍ ወንድሞቹን ስለመፈተኑና ያቀረበላቸው ፈተና ምን እንደሆነ በዛ ዙሪያ የሚያጠነጥን ነው። እንዲህ ይላል። ዮሴፍም የቤቱን አዛዥ እንዲህ ብሎ አዘዘ፣ ዓይበታቸው የሚያነሳውን ያህል እህል ሙላላቸው፣ የሁሉንም ብር በየዓይበታቸው አፍ ጨምረው፣ በታናሹም ዓይበት አፍ የብሩን ጽዋዬንና የእህሉን ዋጋ ጨምረው። እርሱም ዮሴፍ እንዳለው አደረገ ይላል። ቀጥልና ነግ በሆነ ጊዜም ሰዎቹ አህዮቻቸውን ይዘው ይሄዱ ዘንድ ተሰናበቱ ይላል። እንግዲህ የዮሴፍ ወንድሞች ዮሴፍን እስካሁን አላወቁትም፣ እርሱም አልተገለጠላቸውም። ስለዚህ ዮሴፍን የገለጹት ያ የሀገሩ ጌታ በክፉ ቃል ተናገረን ብለው ነበር ሄደው ለአባታቸው የነገሩት እና ያ ፈርተውት የነበረው የሀገሩ ጌታ ዮሴፍ ማለት ነው። አሁን ባለፈው ምዕራፍ እንዳየነው በቤቱ በክብር ምሳ ጋብዟቸዋል። እህልም እስኪበቃቸው ድረስ በየአይበታቸው ሰጥቷቸዋል። እንደገና ደግሞ ብራቸውን መልሶላቸዋል። ወንድማቸውን ስምዖንንም በደህና አግኝተውት አብረውት እየተመለሱ ነው። ስለዚህ አሁን ነገሮች ሁሉ በጥሩ ሁኔታ ይሄዱላቸው ይመስላል። ሆኖም በዚህ መካከል ግን ያልጠበቁት ነገር ተፈጠረባቸው። ከቁጥር 4 ጀምሮ እንዲህ ይላል። ከከተማይቱም ወጥተው ገና ሳይርቁ ዮሴፍ ለቤቱ አዛዥ እንዲህ አለ፣ ተነስተህ ሰዎቹን ተከተላቸው፣ በደረስክባቸውም ጊዜ እንዲህ በላቸው፣ በመልካም ፋንታ ስለምን ክፉን መለሳችሁ? ጌታዬ የሚጠጣበት ምስጢርንም የሚያውቅበት ጽዋ አይደለምን? ባደረጋችሁት ነገር በደላችሁ። እርሱም ደረሰባቸው። የዮሴፍ የቤቱ አገልጋይ ማለት ነው። እርሱም ደረሰባቸው፣ ይህንንም ቃል ነገራቸው። እነርሱም አሉት፣ ጌታዬ እንደዚህ ያለውን ቃል ለምን ይናገራል? ባሪያዎች ይህንን ነገር የሚያደርጉ አይደሉም። እነሆ በዓይበታችን አፍ ያገኘነውን ብር ይዘን ከከነዓን ሀገር ወደ አንተ ተመልሰናል። ከጌታ ቤት ወርቅ ወይስ ብር እንዴት እንሰርቃለን? ከባሪያዎችህ ጽዋው የተገኘበት እርሱ ይሙት፣ እኛም ደግሞ ለጌታችን ባሪያዎች እንሁን። እርሱም አለ፣ አሁንም እንዲሁ እንደ ነገራችሁ ይሁን። ጽዋው የተገኘበት እርሱ ለእኔ ባሪያ ይሁነኝ፣ እናንተም ንጹሐን ትሆናላችሁ ብሎ ነገራቸው። እንግዲህ ዮሴፍ ወንድሞቹን በመልካም ሁኔታ ነው የሸኛቸው። ሆኖም በተጨማሪ ፈተና ደግሞ አሁን ሊፈትናቸው ነው። ዮሴፍ ይህንን ያደረገበት አንዱ ምክንያት የወንድሞቹ ንስሐ እውነተኛ መሆኑን ለማረጋገጥ ነው። ንስሐቸው በተግባር እንዲገለጥ ነው። እሱም ደግሞ በእርግጥ ወንድሞቹ የተለወጡ ጥሩ ሰዎች ከበፊቱ የተለወጡ መሆን አለመሆናቸውን በተግባር ማረጋገጥና ማወቅም ስለፈለገ ነው። ስለዚህ አሁን ባልጠረጠሩበት መንገድ ፈተናቸው። ስለዚህ አሁን ዮሴፍ ወንድሞቹን በጥሩ ሁኔታ ካስተናገዳቸው በኋላ ምንም ባልጠበቁበት ሁኔታ እስካሁን ከገጠማቸው ሁኔታ በጣም ታላቅ ድንጋጤን በሚፈጥር ሁኔታ እንዲደነግጡ የሚያደርግ የፈተና መንገድ አዘጋጀባቸው። ስለዚህ አሁን ሁሉም እንዲፈተሹ አደረገ። ከዛም የዮሴፍ የብር ጽዋ በብንያም አይበት ወይም አቅማዳ ስለተገኘ ሁሉም እንዲመለሱ ተደረጉ። እንግዲህ ለወንድማቸው ለብንያም ያላቸውን ፍቅር በትክክል ለማወቅ ነው አንዱ የፈተነበት ምክንያት። አሁን ብንያምን ጥለውት ይሄዳሉ ወይስ የእሱን መከራ አብረው ይካፈላሉ የሚለውን በትክክል ማወቅ ይችል ዘንድ ፈተናቸው። እንዲሁም አሁን ለብንያም በሚያደርጉት ነገር እርሱን ዮሴፍን ማለት ነው ቀድመው ባደረጉበት ነገር በትክክል መጸጸት አለመጸጸታቸውን አሁን ለማረጋገጥ ስለፈለገ ነው። ስለዚህ ይህን ያውቅ ዘንድ ነው። እነርሱን ይቅር ብሎ ማንነቱን ከመግለጡ በፊት ባለፈው ግብራቸው ያዘኑ መሆን አለመሆናቸውን ማወቅ ስለፈለገ ነው። እንዲሁም ወንድሞቹን ወደ ንስሐ መንገድ እየመራቸው ነው። ትሑታንም እንዲሆኑ እየረዳቸው ነው። ስለዚህ ዮሴፍ የሚያደርገው ልክ እንደ መምህር መምራት፣ እንደ ንስሐ አባት አቅጣጫ የማሳየት፣ የንስሐን መንገድ፣ የትህትናን መንገድ፣ የጸጸትን መንገድ፣ የመስተካከልን መንገድ እየመራቸው ነው። ፈተናው ለዛ ማዘጋጃ ነው ያዘጋጀላቸው ፈተና። ስለዚህ እንግዲህ ይህንን ዓላማውን ብንያምን ችግር ውስጥ እንዲገባ በማድረግ ፈጸመ። ዮሴፍ የቤቱን አዛዥ በብንያም ዓይበት ውስጥ የብሩን ጽዋውን እንዲጨምረው አዘዘው። ይህም ብንያም ዮሴፍ አብሯቸው በተመገበ ጊዜ የጠጣበትን የብር ጽዋ እንደሰረቀ እንዲመስል ነው። እንግዲህ አብሮ በማዕድ አቅርቧቸዋል። ብንያምን ደግሞ አቅርቦታል። ስለዚህ አሁን አቅርቦ ከሌሎቹ ወንድሞቹ በበለጠ 5 እጥፍ ያደረገለት ብንያም ይህንን ዮሴፍ የሚጠጣባትን ልዩ የሆነችውን የክብር መጠጫውን የብር ጽዋ በሱ ዓይበት ወይም አቅማዳ ውስጥ መገኘቱ አሁን ብንያም በጣም በጣም ውለታ ቢስ፣ ያከበረውን ያዋረደ ወይም ላከበረው መልካም ያላደረገ ሆኖ እንዲታይ አደረገ። እንግዲህ ለዚህም የቤቱ አዛዥ ተከታትሎ እንዲደርስባቸውና እንዲፈትሻቸው ከዚያም የጠፋውን የዮሴፍን የብር ጽዋ በፍተሻ እንዳገኘባቸው አድርጎ ወደ ዮሴፍ ይዟቸው እንዲመጣ አዘዘው። እነርሱንም መልካም ላደረገላቸው ሰው እንደዚህ በማድረጋቸው በውለታ ቢስነት ከሰሳቸው። የዮሴፍ አገልጋይ ጌታ የሚጠጣበት ምስጢርንም የሚያውቅበት ጽዋ አይደለምን? ባደረጋችሁት ነገር በደላችሁ አላቸው። ይህ ማለት የጠፋው ጽዋ ፋይዳ በዮሴፍ ዘንድ ምን ያክል ከፍ ያለ መሆኑን ለወንድሞቹ ለማሳየት ነው። ዝም ብሎ መጠጫ ብቻ አለ፣ የክብር ዕቃ ብቻ አለ። ጌታዬ ምስጢር የሚያውቅበት ልዩ ልዩ ክብር ልዩ ሚና ያለው ነው ማለቱ ነው። ይሄ ማለት በጥንት ልማድ ታላላቅ ሰዎች ወይም ባለስልጣናት የሚመጣውን ነገር ለማወቅ እንደዚህ ያሉ ነገሮችን ይጠቀሙ ነበረ ተብሎ ስለሚነገር በዚያ ልማድ ማለቱ ነው እንጂ ዮሴፍን የመሰለ ታላቅ የእግዚአብሔር ሰው እንደዚህ አይነት ልማድ ነበረው ወይም ያደርግ ነበር ማለት አይደለም። አሁን ነገሩን ለማክበድ ነው። ይሄ ወንጀላቸው ከፍ ብሎ እንዲታያቸው ለማድረግ ነው። የሰረቃችሁት የተገኘባችሁ ጽዋ ዝም ብሎ ተራ ጽዋ አይደለም። ጌታዬ ምስጢርን የሚያውቅበት ልዩ አገልግሎት ያለው ነው። ስለዚህ በጣም ነው በደላችሁ ከፍተኛ ነው ብሎ ወንጀላቸው ከብዶ እንዲታይ ለማድረግ ነው። የዮሴፍ ወንድሞች ግን ይህን ወንጀል አለመፈጸማቸውንና ንጹሐን መሆናቸውን ለማስረዳት ሞከሩ። ለዚህም ደግሞ ለማስረዳት እንደ ማስረጃ እንደ ማሳያ ያቀረቡት አንዱ ባለፈው መጥተው ሲመለሱ ገንዘባቸው ተመልሶላቸው የአይበታቸው አግኝተውት ሳለ እነሱ ግን ምንም ከሀገሩ ቢወጡ ምንም ገንዘቡ የተመለሰላቸው እነሱ በማያውቁት መንገድ ቢሆንም ግን ዳግመኛ ተመልሰው ሲመጡ ያን ገንዘብ መልሰው ይሄው ይሄ ገንዘብ በአቅማዳችን አገኘ ነው ብለው አስረክበዋል። ስለዚህ ይህንን ለእውነተኛነታቸው ለታማኝነታቸው እንደ ማስረጃ አድርገው ማቅረባቸው ነው። ባለፈው መጥተው ሳለ ገንዘባቸውን በየአይበታቸው ውስጥ ያገኙት ከግብፅ አገር ወጥተው አገራቸው ከነዓን ከደረሱና ማንም በማያያቸው ርቀት ላይ ሳለው የነበረ ቢሆንም እነርሱ ግን ብሩን መልሰው ማምጣታቸውንና ይህም እንኳንስ ሆነ ብለን ልንሰርቅ ይቅርና በስህተት የተመለሰልንን ገንዘብ እንኳ የማንወስድ ሰዎች ለመሆናችን ምስክር ነው ማለታቸው ነው። እንደዚህ ያሉ ሰዎች በማያውቁት መንገድ በየአይበታቸው ያገኙትን ገንዘብ ያውም አገራቸው ከገቡ በኋላ ያገኙትን ገንዘብ ሲመለሱ አምጥተው ይሄው ይሄ ገንዘብ ተሳስቶ መጥቶ ከሆነ ብለው የሚያስረክቡ ሰዎች ከጌታቸው ዘንድ ያውም በጥሩ ሁኔታ ካስተናገዳቸው ከሀገሩ ጌታ ዘንድ ከሱ ብርም ሆነ ወርቅ የሚሰርቁ አለመሆናቸው ለማሳየት ይህንን እንደ ማሳያ ለንጹህነታቸው ለታማኝነታቸው እንደ ማስረጃ ቢሆን ብለው ማቅረባቸው ነው። ስለዚህ ይህንን የጽዋውን ስርቆት ክስ በተመለከተ ሕሊናቸው ንጹህ በመሆኑ ከባሪያዎቹ ጽዋው የተገኘበት እርሱ ይሙት፣ እኛም ደግሞ ለጌታችን ባሪያዎች እንሁን አሉ። እንግዲህ እነሱ ንጹሐን እንደሆኑ ስለሚያውቁ ነው። ጥፋተኛ ሆነው ከተገኙ ማናቸውንም ቅጣት ለመቀበል ዝግጁ መሆናቸውን ገለጹ። ያው ሕሊናው ንጹህ የሆነ ሰው እንዲደፍረው ይናገራል ነገሩ ስላልገባቸው። ቁጥር 12 እና 13 እንዲህ ይላል። እርሱም ከታላቁ ጀምሮ እስከ ታናሹ ድረስ በረበራቸው፣ ጽዋውንም በብንያም ዓይበት ውስጥ አገኘው።
ልብሳቸውንም ቀደዱ፣ ዓይበታቸውንም በየአህዮቻቸው ጭነው ወደ ከተማይቱ ተመለሱ ይላል። እንግዲህ የዮሴፍ አገልጋይ ፍተሻውን የጀመረው ከታላቁ ነው። ቀጥታ ከታናሹ ቢጀምር ወይም ከሌላ ቢጀምር እንዳያስጠረጥረው ነው። ስለዚህ ከታላቁ ጀምሮ ምንም እንደማያውቅ ወደ ብንያም ቀጠለም። የመጨረሻው ተፈታሽ ብንያም ነው። ያለውም የተገኘውም እሱ ላይ ነው። እንግዲህ የዮሴፍ ጽዋ የተገኘው ዮሴፍ ከሁሉም አብዝቶ መልካም ባደረገለት በብንያም ዓይበት ውስጥ ሆነ። ብንያም ይህንን አላደረግኩም ብሎ ለማስረዳት ቢያስብ እንኳ ጽዋው አሁን በተግባር እጅ ከፍንጅ እንደሚባለው የተገኘበት ስለሆነ ይህን የመሰለውን ግልጽ ማስረጃ ለመቃወም እጅግ በጣም አስቸጋሪ ነገር ነው። ጽዋው ተገኝቶበት እያለ ይህን አላደረግኩም ብሎ መከራከር በጣም አስቸጋሪ ነው። አሁን እንግዲህ ይህ ሁኔታ እጅግ በጣም አስጨነቃቸው። የተገኘበት እርሱ ባሪያ ይሁን ተብሏል፣ ተስማምተዋል። አሁን ወንድማቸውን ብንያምን ለግብፃውያን ባሪያ አድርገው ሊሰጡት የመሆኑ ነገርና ከዚህ የተነሳ ሽማግሌው አባታቸው ያዕቆብ የሚደርስበትን መከራ ሲያስቡት እጅግ አስጨነቃቸው። እጅግ በጣም ተጨነቁ፣ በጣም አዘኑ። ስለዚህም ልብሳቸውን ቀደዱ። እንግዲህ በእነሱ ባህል መሰረት ልብስን መቅደድ የመጨረሻ የሐዘን፣ የብስጭት፣ የትካዜ መግለጫ ነው። አባታቸው ያዕቆብ የዮሴፍን ሞት በነገሩት ጊዜ ልብሱን ቀዶ ነበረ። አሁን ደግሞ እነርሱ ልብሳቸውን ቀደዱ። ያው መቼም ክፋት ካለ እንደዚህ ነው። በየተራ ሲቀዳደዱ፣ ልብስ ሲቀዱ፣ ሲያዝኑ፣ ሲተክዙ መኖር ነው እና እንዲህ ያለ ክፋት አንዴ በንስሐ በመነጋገር በይቅርታ ካልተፈታ እንዲህ በየተራ ልብስ ሲያስቀድድ በየተራ ጨርቅ ሲያስቀድድ ነው የሚኖረው እና በያዕቆብ ቤት ይሄ እንደ አዙሪት ሲሽከረከር እናየዋለን። አሁን ሁሉም ወንድማማቾች በአንድ ላይ ማዘናቸውና መጨነቃቸው በመካከላቸው ያለውን የአንድነትና የፍቅር መንፈስ የሚያሳይ ነው። ጥፋተኛ ነው የተባለው ብንያም ሆኖ ሳለ እንዲሁም ሌሎቻቸው እናንተ ነፃ ስለሆናችሁ በሰላም ወደ ሀገራችሁ መሄድ ትችላላችሁ ብሏቸው እያለ እነርሱ ግን ሁሉም ወንድማማቾች በአንድነት ሆነው ወደ ግብፅ መመለሳቸው ለብንያም የነበራቸውን ፍቅርና አንድነታቸውን የሚያሳይ ነው። አይ የተገኘበት ብንያም ነው፣ እኛ ምን አገባን እንሄዳለን አላሉ። ወይም አንዱ ሁለት ሰው ይከተለው ሌሎቻችን ወደ አባታችን እንሄዳለን አላሉ። ሁሉም አዝነው ተክሰው ልብሳቸውን ቀደው ወንድማቸውን ብንያም ተከትለው ወደ ግብፅ ወደ ዮሴፍ ተመለሱ እና ይሄ በፊት ከነበረባቸው ስህተት፣ ጉድለት በጣም የተስተካከሉ መሆናቸውን ያሳያል። የብንያም ነገር ሁላቸውንም ሲያስጨንቃቸው እንመለከታለን። እንግዲህ ዮሴፍን ማረጋገጥ ማወቅ የፈለገው ይህንን ነበረ። የሆነ አቅድ እየተፈጸመባቸው መሆኑን ፈጽሞ አልጠረጠሩም በጭራሽ። እነርሱ የዮሴፍን ልብስ በደም ነክረው ለአባታቸው በሰጡት ጊዜ አባታቸው እንዳልጠረጠራቸው ሁሉ አሁን ደግሞ ዮሴፍ እንዲህ ባለ ሁኔታ ሲፈትናቸው እነሱ ምንም አልጠረጠሩም። ያው የሚፈትን ሰው መፈተኑ አይቀርም በእውነቱ። እንግዲህ ይሄ የመጀመሪያው ክፍል ነው። ዮሴፍ ወንድሞቹን የፈተናቸው እና መሆኑና በምን አይነት ሁኔታ እንደፈተናቸው የሚያሳየው ነው። ከዛ ቀጥሎ ሁለተኛው ክፍል ወንድሞቹ ይህን ፈተና በጥሩ ሁኔታ ማለፋቸውን የሚገልጸው ክፍል ነው። ከ14 እስከ 34 እንዲህ ይላል። ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ፣ እርሱም ገና ከዚያው ነበረ። በፊቱም በምድር ላይ ወደቁ። ዮሴፍም ይህ ያደረጋችሁት ነገር ምንድን ነው? እንደኔ ያለ ሰው ምስጢርን እንዲያውቅ አታውቁምን? አላቸው። ይሁዳም አለ፣ ለጌታዬ ምን እንመልሳለን? ምንስ እንናገራለን? ወይስ በምን እንነጻለን? እግዚአብሔር የባሪያዎችን ኃጢአት ገለጠ። እነሆ እኛም ጽዋው ከእርሱ ዘንድ የተገኘበቱም ደግሞ ለጌታዬ ባሪያዎቹ ነን። እርሱም አላቸው፣ ይህን አደርግ ዘንድ አይሆንልኝም። ጽዋው የተገኘበቱ ሰው እርሱ ባሪያ ይሁነኝ፣ እናንተም ወደ አባታችሁ በደህና ውጡ አላቸው። እንግዲህ ዮሴፍ ይህ ያደረጋችሁት ነገር ምንድን ነው? እንደኔ ያለ ሰው ምስጢርን እንዲያውቅ አታውቁምን ማለቱ ከኔ ይህን የመሰለ ነገር ስትሰርቁ ያውቅብናል አትሉም ወይ? ይህንን ጽዋውን መስረቃችሁን እኮ በሚስጥር ነው የደረስኩበት ያወቅኩበት። እንደኔ ያለ ሰው እንደዚህ ያሉ የተሰወሩ ሚስጥሮችን እንደሚያውቅ አታውቁም እንዴ? እንዴት ሰርቀን ሳይታወቅብን ይቀራል ብላችሁ ታስባላችሁ ማለቱ ነው። እንግዲህ ሰውረው መስረቃቸውን ያወቀባቸው የተሰወረውን የማውቅበት መንገድ ስላለኝ ነው እያላቸው ነው። እንግዲህ የዮሴፍ ወንድሞች አሁን በእውነት ተጸጽተዋል። አሁን እንደ በፊቱ እርስ በርሳቸው የሚቀናኑና ራስ ወዳዶች አይደሉም። ታማኞች መሆናቸውን በተግባር አሳይተዋል። ይህም የወንድማቸውን የዮሴፍን በረከት ለመሳተፍ አብቅቷቸዋል። እኛም የአምላካችንን የእውነተኛውን አማናዊ ዮሴፍ በረከት ለማግኘት የምንችለው በእውነት ንስሐ ስንገባና እውነተኞች ሆነን ስንገኝ ስንስተካከል ብቻ ነው። አሁን እንግዲህ የዮሴፍ ወንድሞች በደንብ መስተካከላቸውን በተግባር ይገልጡለታል፣ ያሳዩታል በተግባር። አሁን ሁሉንም የውክልና ይሁዳ ይናገራል። ይሁዳ አሁን አባቱ የሚወደው ልጅ ብንያምን ለማስወገድ የሚሞክር ሰው አይደለም። ይልቁንም በብንያም ላይ የሚደርስበት ማናቸውም ነገር በእኔ ላይ ይሁንብኝ የሚል ሰው ሆኗል። ስለዚህ በጣም ታላቅ መጠወተ ርዕስ ደረጃ መድረሱን እንመለከታለን። ዮሴፍ ወንድሞችን ብንያምን ትተው ወደ ቤታቸው እንዲሄዱ ፈቅዶላቸው ነበር። ባሪያ የሚሆነው የተገኘበት ነው፣ እናንተ በሰላም ሂዱ ብሏቸው ነበር። እነርሱ ግን እንዲህ ማድረግ አለመፈለጋቸው ቅድም እንዳነሳ ነው የንስሐቸውን እውነተኛነት በተግባር ያረጋገጠ ድርጊት ነው። ይሁዳ ሁሉንም ወክሎ እንዲህ አለ። ለጌታዬ ምን እንመልሳለን? ምንስ እንናገራለን? ወይስ በምን እንነጻለን? እግዚአብሔር የባሪያዎችህን ኃጢአት ገለጠ፣ እነሆ እኛም ጽዋው ከእርሱ ዘንድ የተገኘበቱም ደግሞ ለጌታዬ ባሪያዎቹ ነን አለ። እግዚአብሔር የባሪያዎችህን ኃጢአት ገለጠ ማለቱ ምናልባት ቀድሞ በዮሴፍ ላይ ያደረጉበትን በደል ማለቱ ይሆናል። አሁንም እግዚአብሔር በዛ ኃጢአታችን ምክንያት እየተከታተለን ነው ማለቱ ነው። እንግዲህ የዮሴፍ ወንድሞች አሁን እንደዚህ ባለ እጅ ከፍንጅ በተያዘ ማስረጃ ፊት መከራከር እንደማያዋጣ ስለተረዱ ራሳቸውን በዮሴፍ ምሕረት ስር ጣሉ። በማያዋጣ ሁኔታ መከራከር ምንም ጥቅም የለውም። እጅ ከፍንጅ ተይዘዋል። ስለዚህ አሁን የሚሻለው የዮሴፍን ምሕረት መለመን፣ ምሕረቱን ደጅ መጽናት ነው እና አሁን በዛ መንገድ ነው የሚሄዱት። ስለዚህ አሁን ራሳቸውን የዮሴፍ እስረኞች አድርገው አሳልፈው ሰጡ። እነሆ እኛም ጽዋው ከእርሱ ዘንድ የተገኘበትም ደግሞ ለጌታዬ ባሪያዎቹ ነን አሉ። እንግዲህ አሁን የዮሴፍ ሕልሞች ቃል በቃል ተፈጸሙ። ለእርሱ በተደጋጋሚ መስገዳቸውና እጅ መንሳታቸው እንግዶች ለሀገሩ መሪ ወይም ጌታ የሚያደርጉት የተለመደ እጅ መንሳት ሊመስል ይችላል። እዚህ ላይ ግን ከዛ ያለፈ መልእክት አለው። እነርሱ ዮሴፍ ቀደም አድርጎ ሕልሞችን በነገራቸው ጊዜ አይ በእኛ ላይ ልትነግስብን ይሆናል፣ ልትገዛን ይሆናል ብለው ተሳልቀውበት ነበረ እንደሚታወቀው። አሁን ያን በንቀት በማፌዝ የተናገሩትን ነገር ራሳቸው በተግባር እየፈጸሙት ነው። እነሆ ባሪያዎችህ ነን ብለው በአንደበታቸው ተገዥነታቸውን ባርነታቸውን መሰከሩ። መሬት ላይ ወድቀው ሰገዱለት። ስለዚህ እነዛ በማሾፍ በመቀለድ የተናገሯቸውን ነገሮች አሁን ራሳቸው በተግባር ሳያውቁት ይፈጽሙታል። ዮሴፍ ግን ሁላችሁንም ባሪያ አድርጌ እኔ መውሰድ አልችልም፣ አይገባኝም። ጽዋው የተገኘበት ብንያም እንደመሆኑ እርሱ ብቻ በባርነት ይያዛል እንጂ ሌሎቻችሁ ነፃ ናችሁ። ስለዚህ እናንተ በሰላም መሄድ ትችላላችሁ፣ በሰላም ሂዱ አላቸው። ዮሴፍ አሁን ይህን የሐሰት ውንጀላ በምን አይነት ሁኔታ እንደሚያስተናግድ ወንድሞቹንም ብንያምንም እየፈተናቸው ነው። የብንያምንም መንፈስ እየፈተነው ነው። እንግዲህ እርሱ ራሱ ዮሴፍ የሐሰት ክሶችንና ከእነርሱ የተነሳ ከባድ መከራዎችን ቢቀበልም እነዛን የተለያዩ ፈተናዎችና ውጣ ውረዶች በመልካም ሁኔታ አልፏቸዋል። ስለዚህ አሁን ወንድሙ ብንያምስ በሐሰት ባላደረገው የሚደርስበትን ክስና ከዛ ጋር ተያይዞ የሚከተለውን ነገር ልክ እንደ ዮሴፍ በመንፈሰ ጠንካራነት በማለፍ የስጋ ወንድሙ ብቻ ሳይሆን የመንፈስ ወንድሙ መሆኑንም ያስመሰክር ይሆን ወይስ ፈተናውን ይወድቅ ይሆን? ስለዚህ አሁን የሁሉንም ወንድሞቹን መንፈስ ነው ዮሴፍ እየለካበት እየመዘነበት ያለው። እንግዲህ ዮሴፍ በዋናነት መፈተን የፈለገው በዋናነት ወንድሞቹ ለብንያም እና ለአባታቸው ያላቸውን ፍቅር ነው። ብንያምን እንደታሰረ ትተውት ቢሄዱ ኖሮ ምናልባት ወዲያውኑ ሊፈታውና ከፍ ከፍ ሊያደርገው ለአባቱም ደግሞ በሕይወት መኖሩን መልእክት ልኮ ሊነግረው ይችል ነበር። እነርሱን ግን ምናልባት ከነ ደንዳና ልባቸው በዛ በችግራቸው እንዳሉ ሊተዋቸው ይችል ነበር። ሆኖም ግን ዮሴፍ እንደሰጋው እንደፈራው ሳይሆን ወንድሞቹ ለወንድማቸው ለብንያም የሚጨነቁለትና የሚያስቡለት ሆነው አገኛቸው። ሰዎችን ቀድሞ በነበራቸው ማንነት ዛሬ ልንመዝናቸው እንደማይገባ ይሄ ያስተምረናል። ሰዎች ወደፊት የሚያደርጉትን ነገር ባለፈው ባደረጉት ነገር ተመስርቶ መመዘን ተገቢ አይደለም። ምክንያቱም ሰዎች በእድሜ፣ በልምድ፣ በሂደት ሊሻሻሉና ቀድሞ ከነበሩበት ሁኔታ በጣም የተሻሉ በጣም እጅግ በጣም መልካም ሰዎች ሊሆኑ ይችላሉ። ስለዚህ ሰዎችን የሆነ ጊዜ ያልሆነ ነገር ሲያደርጉ አይተናቸው ወይም ሰምተንባቸው ከነበረ ሁልጊዜ ያን እንደው እንደማይቀየር አቋማቸው አድርገን ልንወስድና ሁልጊዜ ልንፈርጃቸው አይገባም። የዮሴፍ ወንድሞች ይህንን በተግባር አሳይተውናል። በፊት የነበሩበት ሁኔታ ሌላ ነው። በፊት ወንድማቸውን ዮሴፍን ቀንተው የሸጡ ናቸው። አሁን ግን ወንድማቸውን ብንያምን በወንጀል እጅ ከፍንጅ ተይዞ በዮሴፍ ፊት ቀርቦ እንኳን እያዩ ጥለነው እንሄዳለን አላሉ። በእሱ ላይ የሚደርሰውን መከራ ሁሉ ለመቀበል አብረው እኛ ሁላችንም ባሪያዎች እንሆናለን ጥለነው አንሄድም ብለው በፍቅር አንድ ሆነው ነው የቀረቡት። እንግዲህ ቀድሞ ዮሴፍን ሽጠው የነበሩት ወንድሞቹ አሁን ግን ብንያምን ትተውት የሚሄዱ አልሆኑም። ቀድሞ በወንድማቸው በዮሴፍ ላይ ራሳቸው ነበሩ መከራ አምጪዎቹ፣ ሌላ ሰው አልነበረም በዮሴፍ ላይ መከራ ያመጣው። አሁን ግን በወንድማቸው በብንያም ላይ ራሳቸው መከራ ማምጣት አይደለም ሌላው ያመጣበትን መከራ እንኳን እንግዲህ ባወጣው ያውጣው በራሱ መንገድ ይቀበለው አላሉም። በወንድማቸው በብንያም ላይ የሚደርሰው መከራ አብረን እንቀበላለን እስከ ማለት ደረሱ። ስለዚህ አሁን ወንድማቸው ብንያም ክፉ ነገር ሲደርስበት ማየት የማይችሉ ርሩሃን ሆነዋል። በጊዜ ሂደት የሚፈወሱ ክፉ ሰዎች ይኖራሉና የማይለወጡ ክፉ ሰዎች ይኖራሉ። ይህ አሳዛኝ ነው። መቼም ሰው የማይለወጥ ሰው እንደ የሰይጣን ወንድም ነው። አዳማዊነት ማለት መቼም መውደቅና መነሳት ነው። ሰው የሆነ ጊዜ ክፉ ሊሆን ይችላል፣ ሊሳሳት ይችላል። ግን መነሳት መስተካከል ሰብአዊነት ነው፣ አዳማዊነት ነው። በዛ በክፋት መቀጠል ይሄ ዲያብሎሳዊነት ነው። ከክፋቱ የማይመልሰው ዲያብሎስ ስለሆነ፣ ስለዚህ አሁን የዮሴፍ ወንድሞች ሰው እንደመሆናቸው እንደ አዳማዊነታቸው በጣም ተስተካክለው ተለውጠው እናያቸዋለን። እንግዲህ ዮሴፍ ውሳጣዊ ማንነታቸውን በበለጠ ሁኔታ ያሳዩ ዘንድ አጠንክረው ይፈትናቸዋል። አሁንም አይ ብንያም ይያዛል፣ እናንተ ግን ሁላችሁም በሰላም ሂዱ እያለ ይፈትናቸዋል። እንግዲህ ከዚህ ቀጥሎ ይሁዳ ሁሉንም ወክሎ እንዲህ ብሎ በዮሴፍ ፊት ንግግር ያደርጋል። ከቁጥር 18 ጀምሮ የይሁዳን ንግግር ነው የምናገኘው። ይሁዳም ወደ እርሱ ቀረበ፣ ወደ ዮሴፍ ማለት ነው። እንዲህም አለ፣ ጌታዬ ሆይ እኔ ባሪያ በጌታዬ ጆሮ አንዲት ቃልን እንድናገር እለምናለሁ። እኔንም ባሪያህን አትቆጣኝ፣ አንተ እንደ ፈርዖን ነህና። ጌታዬ ባሪያዎቹን አባት አላችሁን ወይስ ወንድም ብሎ ጠየቀ። እኛም ለጌታዬ እንዲህ አልነ፣ ሽማግሌ አባት አለን፣ በሽምግልናው የወለደውም ታናሽ ብላቴና አለ። ወንድሙም ሞተ፣ ከእናቱም እርሱ ብቻውን ቀረ፣ አባቱም ይወደዋል። አንተም ለባሪያዎችህ ወደ እኔ አምጡት እኔም አየዋለሁ አልህ። ጌታዬንም ብላቴናው አባቱን መተው አይሆንለትም፣ የተወው እንደሆነ አባቱ ይሞታልና አልነው። ባሪያዎችህንም ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴን አታዩም አልኸን። ወደ ባሪያ ወደ አባታችን በተመለስን ጊዜም የጌታዬን ቃል ነገርነው። አባታችንም ተመልሳችሁ ጥቂት እህል ሸምቱልን አለ። እኛም አልነው እንሄድ ዘንድ አይሆንልንም፣ ታናሽ ወንድማችን ከኛ ጋር ይወርድ እንደሆነ እኛም እንወርዳለን። ታናሽ ወንድማችን ከኛ ጋር ከሌለ ግን የዚያን ሰው ፊት ማየት አይቻለንምና። ባሪያ አባቴም እንዲህ አለን፣ ሚስቴ ሁለት ወንዶች ልጆችን እንደወለደችልኝ እናንተ ታውቃላችሁ። አንዱም ከኔ ወጣ፣ አውሬ በላው አላችሁኝ፣ እስከ ዛሬም አላየሁትም። ይህንም ከኔ ለይታችሁ ደግሞ ብትወስዱት ክፉም ቢያገኘው ሽበቴን በሐዘን ወደ መቃብር ታወርዱታላችሁ። አሁንም እኔ ወደ አባቴ ወደ ባሪያህ ብሄድ ብላቴናውም ከኛ ጋር ከሌለ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከኛ ጋር እንደሌለ ባየ ጊዜ ይሞታል። ባሪያዎችህም የባሪያህን የአባታችንን ሽበት በሐዘን ወደ መቃብር ያወርዳሉ። እኔ ባሪያህ በአባቴ ዘንድ ስለ ብላቴናው እንዲህ ብዬ ተውሻለሁና እርሱንስ ወደ አንተ ባላመጣው በአባቴ ዘንድ በዘመናት ሁሉ ኃጢአተኛ እሆናለሁ። ስለዚህም እኔ ባሪያህ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፋንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ። አለዚያም ብላቴናው ከኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ። እንግዲህ የይሁዳ ንግግር ነው። ይሁዳ ብንያምን በላዩ ላይ ከተላለፈበት ፍርድ ያወጣው ዘንድ ስለ ወንድሙ ተገብቶ ለዮሴፍ ያደረገው ይህ ንግግር በጣም አስደናቂ ንግግር ነው። በእውነቱ ይሁዳ ለወንድሙ ለብንያም እንዲህ ባለ ሁኔታ ጥብቅና የቆመው እንግዲህ ከሌሎቹ በበለጠ ብንያምን ስለሚወደው ሊሆን ይችላል። ከዚህ በላይ ግን በአንድ በኩል በደህና ወደ አባቱ ይዞ ለመመለስ ቃል የገባ ስለሆነ ነው። ቃል ገብቷል። እሱን በደህና ይዞ ካልመጣው እኔ በሕይወቴ ዘመን ሁሉ በፊትህ ኃጢአተኛ ልሁን፣ በደሉ በእኔ ላይ ይሁን ብሎ ቃል ገብቷል። ከዚህ ባሻገር ደግሞ ሁሉንም ወንድሞቹን ወክሎ እንዲናገር ስለተወከለ ይሆናል። ዞሮ ዞሮ ይሁዳ እንግዲህ ውክልናውን ወስዶ የሁሉንም የወንድሞቹን ጉዳይ ወክሎ አፈቀላጤ ተናጋሪ ሆኖ በሚገርም በጣም አንጀት በሚነካ ሁኔታ ጉዳዩን ከመነሻው እስከ መድረሻው ለዮሴፍ አስረዳ። እንግዲህ እዚህ ላይ የተመዘገበው ዮሴፍን ጌታ ሆይ እኔ ባሪያ በጌታዬ ጆሮ አንዲት ቃልን እንድናገር እለምናለሁ፣ እኔንም ባሪያህን አትቆጣኝ በማለት በታላቅ አክብሮት ንግግሩን ጀመረ። እንግዲህ በታላቅ አክብሮት ነው ንግግሩን የጀመረ። ሃይማኖተኛ መሆን ለሰዎች የሚኖረንን አክብሮት ይጨምራል እንጂ አይቀንስምና። አዎ የሃይማኖተኝነት አንዱ ጉዳይ ሰውን ማክበር ነው። እግዚአብሔርን መውደድ፣ እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ከዛ ደግሞ ሰውን መውደድ፣ ሰውን ማክበር ነው። ስለዚህ አሁን ዮሴፍን በአክብሮት ጌታ ሆይ ብሎ መጀመሩ ተገቢ ነው። ሰዎች አለን በሚሉት ማዕረግ መጥራትም አቆላማጭነት አይደለም። ሰዎች ሊጠሩበት የሚወዱት ማዕረግ መቼም ኃጢአት እስካልሆነ ድረስ፣ ከሃይማኖትና ከቀኖና ጋር የሚጋጭ እስካልሆነ ድረስ በዛ መጥራቱም አግባብነት ይኖረዋል እንደ አገባቡ። ስለዚህ ይሁዳ ዮሴፍን ጌታዬ ሆይ አንዲት ቃል እናገር ዘንድ እባክህ ፍቀድልኝ ብሎ በትህትና በአክብሮት ይጀምራል። ከዛ በመቀጠልም አባቱ ብንያምን ምን ያህል እንደሚወደው፣ ብንያምን ወደ ግብፅ አልሰደውም ብሎ እንደነበረ፣ ሆኖም ግን አንተ ዮሴፍ ማለቱ ነው፣ አንተ እርሱን ይዛችሁ ካልመጣችሁ በስተቀር ፊቴን አታዩም በማለት ምክንያት እንደሰደደው፣ እንደዚሁም ደግሞ እርሱ ለሽማግሌው አባታቸው ብንያምን በደህና መልሼ ወደ አንተ ያላመጣሁት እንደሆነ በዘመናት ሁሉ ኃጢአተኛ ሆናለሁ ብሎ ቃል መግባቱን፣ ብንያምን ይዞ ካልሄደ ሽማግሌው አባታቸው በሐዘን ወደ መቃብር እንደሚወርድ በጣም በጣም እጥር ምጥን ባለ ፍሬ ሐሳብ በተሞላ ሁኔታ ለዮሴፍ ያስረዳዋል። እንግዲህ ይሁዳ ለዮሴፍ ሲናገር ሽማግሌ አባት አለን፣ በሽምግልና የወለደውም ታናሽ ብላቴና አለ፣ ወንድሙም ሞተ፣ ከእናቱም እርሱ ብቻውን ቀረ ይለዋል። አሁን በዚህ ጉዳይ ይሁዳ ምን እያለ እንደሆነ፣ ለማን ምን እያለ እንደሆነ እሱ ሐሳቡን ይገልጻል እንጂ በዛኛው በኩል የሚሰማው ማን እንደሆነ አላወቅም። ይሁዳ ይህንን የተናገረው ጉዳዩን በማሳዘን ለማቅረብ ነው። ጉዳዩ በጣም ልብ የሚነካ አሳዛኝ አድርጎ በማቅረብ ምሕረት ለማግኘት ነው። ሆኖም ግን ለማን ምን እያለ እንደሆነ ቢረዳው ኖሮ ምን እንደሚያስብ መገመት በጣም አስቸጋሪ ነው። ሸጡት እንጂ እንዳልገደሉት ወይም እንዳልሞተ ያውቃሉ። ግን ሞተ ብሎ በእርግጠኝነት ለራሱ ለዮሴፍ ይነግረዋል። ለምንድን ነው እንዲህ ያደረገው? በአንድ በኩል ለአባታቸው ዮሴፍ ሞቷል ብለው ስለነገሩትና አባታቸውም ስላመናቸው፣ እንደዚሁም ደግሞ ይህንን ውሸት ራሳቸው ፈጥረው ለራሳቸውም ለሌላውም ሲደጋግሙትና ሲናገሩት ስለኖሩ ራሳቸው የፈጠሩትን ውሸት ራሳቸውም አምነውበታል። ውሸት ሲደጋገም እውነት የመምሰል እድሉ በጣም ከባድ ነው፣ በጣም ጠንካራ ነው። ስለዚህ ውሸት በጊዜው ውሸት ካልተባለ፣ እውነት ካልተነገረ፣ ውሸት ሲደጋገም እውነት ይመስላል። ከዛ በኋላ ከትውልድ ትውልድ ሲተላለፍ እውነተኛ ታሪክ ይመስላል፣ እውነት ይመስላል። ዛሬ ዓለም በውሸት የተሞላው ከትውልድ ትውልድ በሚተላለፍ የውሸት ቅብብሎሽ ነው። ከዛ የአባቶቻችን ቅርስ ይባላል። ከዛ ወደ ሃይማኖትነት ወደ ማንነት ደረጃ ይሸጋገራል። ከዛ በኋላ ነኪ አይኖረውም። ስለዚህ ውሸትን በጊዜው ውሸት ካልተባለና ካልተጋለጠ ውሸት በራሱ ይፈርሳል፣ በራሱ ጊዜ ይከስማል የሚለው አይሰራም። የዓለም ታሪክ የሚያሳየን እንደዛ አይደለም። ዓለምን የሞላት ውሸት ነው። ያ ውሸት ለምን ዓለምን ሞላ? ለምን ተቀባይነት አገኘ? ሰዎች ከትውልድ ትውልድ ሲቀባበሉት እውነት ስለሚሆን ነው። ከዛ በኋላ ጠንካራ ጠበቆችን እስከ ደም ጠብታ ድረስ የሚከራከሩለትን የሚሞቱለትን ሰዎች ያፈራል። እና ውሸት እንኳን ለሰሚው ውሸቱን ለፈጠሩት ሰዎች እንኳን በሂደት ተአማኒነት ሊያገኝ እንደሚችል፣ ራሱ ውሸቱን የፈጠሩት ሰዎች መልሰው ያን ውሸት እውነት መስሏቸው ሊታለሉ እንደሚችሉ ይሄ ሁኔታ ያሳየናል። ስለዚህ ይሁዳ አሁን ራሱን ዮሴፍን አንድ ወንድማችን ሞቷል፣ አንዱም ይኸው ብንያም ነው፣ አሁን እሱ ከቀረ አባታችን በሐዘን ይሞታል እያለ ይነግረዋል። ከዚህም ባሻገር እንግዲህ ይሁዳ አሁን እንዲህ ባለ ሁኔታ የሚያስረዳው ብንያምን ወደ ግብፅ ይዘውት የመጡት ራሱ ዮሴፍ አምጡት ባለው ትእዛዝ መሰረት መሆኑን በማስረዳት የአንተን ትእዛዝ ለመፈጸም የመጣውን ብንያምን እንዲህ ላለ ባርነት እንደው አትጣለው የሚል ልመና ለማቅረብ ያመጣ ነው በአንተ ትእዛዝ መሰረት ነው። ስለዚህ ትእዛዝህን ለመፈጸም የመጣውን ሰው አሁን ባሪያ አድርገህ ብታስቀረው እንደው አግባብ አይሆንም ይሆናል እና ከምሕረት አንጻር እባክህ በበጎ ዓይን በምሕረት ዓይን ተመልከተን እያለ ነው። ያንተን ፈቃድ ለመፈጸም የመጣ ሰው በዘላለማዊ ባርነት ውስጥ ሊጣል ይገባዋል ወይ? ቃልህን አክብሮ ለመታዘዝ የመጣ ሰው ትንሽ ምሕረት አይደረግለትም ወይ? እያለ እንደ ቅጣት ማቅለያ ተማጽኖ እያቀረበ ነው። ይሁዳ ነገሩን ባያውቅ ነው እንጂ ብንያምም ሆነ ያዕቆብ ዮሴፍን የሚማልድላቸው ሽማግሌ አያስፈልጋቸውም፣ እርሱ ራሱ ይወዳቸዋልና። ግን አሁንም ይሁዳ በማያውቀው ነገር ያው ጉዳዩን እያስረዳ ነው። እንግዲህ ይሁዳ ጉዳዩን ለማስረዳት ያቀረበው ዋናው ነጥብ ብንያም በባርነት ተይዞ ከቀረ በሽማግሌ አባታቸው ላይ የሚደርስበት ሊገለጽ የማይችል ከባድ ሐዘን ነው። ይህንን ያቀረበው። ስለዚህ መጀመሪያ ላይ ምን አለ? ጌታዬንም ብላቴናው አባቱን መተው አይሆንለትም፣ የተወው እንደሆነ አባቱ ይሞታልና አልነው አለ። አሁንም ብንያም ቢቀር በአባቱ ላይ የሚደርሰውን ከባድ ሐዘን ነው መጀመሪያ መንደርደሪያ አድርጎ ያስረዳው። ሌሎች ነገሮችን ካነሳ በኋላ በመቀጠልም አሁንም እኔ ወደ አባቴ ወደ ባሪያህ ብሄድ ብላቴናውም ከኛ ጋር ከሌለ ነፍሱ በብላቴናው ነፍስ ታስራለችና ብላቴናው ከኛ ጋር እንደሌለ ባየ ጊዜ ይሞታል፣ ባሪያዎችም የባሪያን የአባታችንን ሽበት በሐዘን ወደ መቃብር ያወርዳሉ አለ። ከዛ ሐሳቡን ሲያጠቃልልም እንዲህ አለ። ስለዚህም እኔ በባሪያ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፋንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ። አለዚያ ብላቴናው ከኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ በማለት ንግግሩን ደመደመ፣ አጠቃለለ። እንግዲህ ልጆች በተቻላቸው መጠን ወላጆቻቸው በሐዘን ወደ መቃብር እንዳይወርዱ የሚቻለውን ሁሉ የማድረግ ኃላፊነት አለባቸውና ስለዚህ አሁን ይሁዳ ወንድሞቹን ሁሉ ወክሎ የሚያደርገው ጥረት ይህንን ለመፈጸም ነው። አባታቸው ባለፈው የደረሰበት የሐዘን ስብራት የማይበቃው ይመስል እንደገና ደግሞ ሌላ የሐዘን ስብራት ቢጨመርበት ሕይወቱ በሐዘን ነው ወደ መቃብር የሚወርደው። ስለዚህ ይህንን ከማይ እኔ ልቅር፣ እኔ ባሪያ ልሁን በብንያም ፋንታ፣ ብንያም ይመለስ ብሎ ራሱን ለብንያም ሲል አሳልፎ የመስጠት የመስዋዕትነትን የሰማዕትነትን ልመና አቀረበ። እንግዲህ በዚህም ዮሴፍም ትእዛዙ ተፈጻሚ ይሆናል፣ የተገኘበት እርሱ ባሪያ ይሆናል ብሏል። ስለዚህ ባሪያ መሆን አንድ ሰው ካለበት ወንጀለኛ የሆነው ብንያም ነፃ ይሁንና እኔ በብንያም ፋንታ ልግባ የሚል የዮሴፍንም ቃል መፈጸም የማያስቀር አባቱንም ደግሞ በሐዘን ወደ መቃብር ከመውረድ ሊጠብቅ ሊታደግ የሚችል መጽናኛ ሊሆን የሚችል ሐሳብ አቀረበ ይሁዳ። እንግዲህ የይሁዳን ለውጥ በጣም ምን ያክል እንደሆነ እንመለከታለን። አስቀድሞ ዮሴፍን እንሽጠው ያለው ይሁዳ ነበር። አሁን ግን ይሁዳ አባቱ ብንያምን በልዩ ሁኔታ የሚወደው በመሆኑ የሚቀናና የሚበሳጭ ሰው ሳይሆን አባቱ የሚወደውን ይህንን ልጁን ብንያምን ያገኘው ዘንድ ራሱን ለባርነት አሳልፎ ለመስጠት ፈቃደኛ የሆነ ሰው ሆነ። እንግዲህ የይሁዳ ለውጥ በጣም አስገራሚ ነው። ሰዎች ከቀድሞ ማንነታቸው ቅድም እንዳነሳ ነው ሊለወጡ ይችላሉ። ቀድሞ እንሽጠው ብሎ የነበረው ይሁዳ አሁን ግን ራሱን አሳልፎ የሚሰጥ እስከ መሆን ደርሷል። ስለዚህ በእውነቱ ሰውን ባለፈ ማንነቱ የሆነ ጊዜ ባየነው ግብሩ ያንን እንደው እንደ ቋሚ እንደማይለወጥ አቋሙና ማንነቱ አድርጎ መውሰድን በጣም በእውነቱ ከልቡናችን ለማስወገድ ጥረት ማድረግ ይኖርብናል። አሁን እንዲህ አይነት ፈተና ይኖራል። የሆነ ጊዜ ያየነውን ከዛ በኋላ የዛ ሰው ቋሚ ልክ የማይለወጥ ማንነቱ አድርጎ የመውሰድ ዝንባሌ እንዳይኖረን በእውነቱ ትግል ያስፈልጋል። ሰው ሊለወጥ ይችላል። ይሁዳ አሁን በጣም ፍጹም ሌላ ሰው ነው የሆነው። እንደው ይሁዳ አሁን አሳልፎ የሚሰጥ የሚሸጥ ሳይሆን ራሱን አሳልፎ የሚሰጥ ሆኗል። ፍጹም ተቃራኒ ማለት ነው አሁን የሆነው። እንግዲህ ዮሴፍ አብዝቶ ስለሚወዳቸው ስለ ወንድሙ ብንያምም ሆነ ስለ አባቱ ያዕቆብ ከዚህ ከይሁዳ ንግግር የበለጠ ምን ደስ የሚያሰኝ ንግግር ሊሰማ ይችላል? እጅግ የመጨረሻ መልካም የሆነ ነገር ነው የሰማው። ወንድሞቹ ለብንያም ራሳቸውን ለመስጠት ዝግጁ ሲሆኑ፣ ስለ አባታቸውም በሐዘን ወደ መቃብር እንዳይወርድ ይህን ያህል ሲጨነቁለት ከማየት በላይ ዮሴፍ የሚፈልገው ሌላ ምንም ነገር አልነበረም። ይህን ነበር ማረጋገጥ የፈለገው ከነሱ። ይሄ በተግባር ተገልጦ ማየት ነበር የፈለገው ከነሱ። በተግባር ከሚገባው ከሚጠበቀው በላይ ግልጥ ብሎ በተግባር ለማየት በቅቷል። በእውነት እግዚአብሔርም ይህንን አሳይቶታል። እንግዲህ ይሄ የይሁዳ የተማጽኖ ንግግር ድንጋይ የሆነ ልብን እንኳ የማቅለጥ አቅም ያለው ንግግር ነው። አይደለም የሚወዳቸውን የደጉን የዮሴፍን ወንድማቸውን ዮሴፍን ልብ ቀርቶ የማንንም ሰው ልብ በእውነቱ የሚሸረሽር አነጋገር ነው። እንግዲህ ይሄ የይሁዳ ተግባር ወደፊት እሱና ዘሩ እንዲከብሩ ምክንያት የሆናቸው አንዱ እና ዋና ተግባር መሆኑ በመተርጉማነ መጽሐፍት ይገለጻል። ያዕቆብ ሊሞት ሲል ስለ ልጆቹ በተናገረው ቃለ በረከትና ቃለ ትንቢት ላይ ምዕራፍ 49 እዚሁ ዘፍጥረት ማለት ነው ቁጥር 8 ላይ ይሁዳ ወንድሞችህ አንተን ያመሰግኑሃል ብሎ የተናገረው በተገባ ነገር ነው። በእውነቱ ይሁዳ በወንድሞቹ ዘንድ የተመሰገነ ሆኗል። አሁን ራሱን አሳልፎ እስከ መስጠት ደርሶ ያቀረበው ንግግር፣ ራሱን ለወንድሙ ለብንያም ባሪያ አድርጎ እስከ መለወጥ ያደረገው ተግባራዊ ለውጥ እውነትም በጣም በወንድሞቹ ዘንድ የሚያስመሰግን ነው። እንግዲህ ይሁዳ በድፍረት፣ በጥበብ፣ በንግግር ችሎታና በተለይም ደግሞ ለአባቱና ለቤተሰቡ ባለው ምሕረትና ደግነት ሁሉንም ልቋቸዋልና ይሁዳ ወንድሞቼ ያመሰግኑሃል ብሎ አባቱ የመረቀው የባረከው ከዚህ የተነሳ ነው። ይሁዳ አሁን በጭንቅ ላይ በወደቀበት ጊዜ ከብንያም ጋር ያሳየው መጣበቅና አንድነት ወደኋላ ላይ ወደፊት ማለት ነው ሌሎቹ የእስራኤል ነገዶች አስሩ ነገዶች ሲለዩ ራሳቸውን ችለው አስሩ ነገድ ሆነው ወደ ሰሜን ሲገነጠሉ፣ የብንያም ነገድ ግን በቋሚነት ከእርሱ ከይሁዳ ነገድ ጋር አንድ ሆኖ በመኖሩ ዋጋውን ተከፍሏል። የይሁዳ ነገድ እና የብንያም ነገድ አልተለያዩም። አስሩ ነገድ ሰማርያን መናገሻ ከተማቸው አድርገው በኢዮርብዓም ዘመን ሲገነጠሉ ሲነጠሉ፣ ደቡቡ ኢየሩሳሌምን ከተማቸው አድርገው የኖሩት የይሁዳ ነገድና የብንያም ነገድ ናቸው። እና የብንያም ነገድ ከይሁዳ ነገድ ፈጽሞ ሳይለዩ ነው የኖሩት። ይሄ ይሁዳ ራሱን አሳልፎ እስከ መስጠት ደርሶ ለብንያም ያደረገው መልካም ነገር፣ ራሴን አሳልፌ ባሪያ ላድርግ ብሎ ለብንያም ራሱን እስከ መለወጥ ደርሶ ያደረገለት መልካም ነገር ነው ወደፊት የብንያም ነገድ ከይሁዳ ነገድ ሳይነጠል አብረው እንዲኖሩ ያደረጋቸው ይሄ የይሁዳ ተግባር ነው ብለው መተርጉማነ መጽሐፍት ሊቃውንተ ቤተክርስቲያን ይገልጻሉ። መቼም መልካም ነገር በራስም በወደፊቱ መክፈሉ አይቀርም። ክፉም ይከፍላል፣ መልካምም ይከፍላል። ስለዚህ ይሁዳ ለብንያም ያደረገው ፍጹም ጥብቅና ወደፊት የብንያም ነገድ ከይሁዳ ነገድ ሳይለይ እንዲኖር ምክንያት ሆኗል። ጌታችንም ከይሁዳ ነገድ እንዲወለድ ያደረገው አንዱ ምክንያት ይሄ ነው ብለው መተርጉማን ይገልጻሉ።
ጌታችን እንደ ይሁዳ ስለ ኃጢአተኞች መድኃኒት ሆኗልና። አሁን ይሁዳ እጅ ከፍንጅ በወንጀል ለተያዘው ለብንያም ነው ራሱን አሳልፎ እስከ መስጠት የደረሰው። መድኃኒታችን ኢየሱስ ክርስቶስም በኃጢአት ለተያዝን ለእኛ ነው ራሱን አሳልፎ ቤዛ ያደረገው። ስለዚህ ለሰው ልጆች ሁሉ ራሱን አሳልፎ ቤዛ መድኃኒት የሚሆነው መድኃኒታችን ለብንያም እጅ ከፍንጅ ተይዞ ለነበረው ለብንያም ራሱን አሳልፎ ቤዛ አድርጎ እስከ መስጠት በደረሰው በይሁዳ ነገድ በዛ እንዲመጣ ከይሁዳ ነገድ እንዲወለድ ያደረገው ይሄ ነው ብለው መተርጉማን ያብራራሉ። ጌታችን ለአባቱም ለወንድሞቹም ልዩ ፍቅሩንና ርኅራኄውን አሳይቷል። በይሁዳ ምሳሌ ማለት ይሁዳው ምሳሌው ስለሆነ ጌታችን ደግሞ አማናዊ ሆኗል። እንግዲህ የያዕቆብ ልጆች በአጠቃላይ አባታቸውን ያዕቆብን በፊት ዮሴፍን አሁን ደግሞ ብንያምን በልዩ ሁኔታ ስለመውደዱ የሚጠሉት መሆናቸው ቀርቶ ለአባታቸው ለደህንነቱ እየተጨነቁና እየሰሩ ናቸው። አሁን አባታችን በሽምግልና ጊዜ ሐዘን ተጨማሪ ሐዘን ደርሶበት በሐዘን ወደ መቃብር እንዳይወርድ እያሉ የሚጨነቁ ነው። ስለዚህ መላው የያዕቆብ ልጆች ተለውጠዋል። በፊት ዮሴፍን እንሽጠው ብሎ የነበረው ይሁዳ አሁን ግን ራሱን ለወንድሙ ለብንያም አሳልፎ የሚሰጥ ሆኗል። ኢየሱስ ክርስቶስ ይሁዳን ወደፊት በንጉስነት ሀብት ያከበረውም ከዚህ የተነሳ ነው። ምክንያቱም ንጉስነት ማለት ራሱን ስለሌሎቹ ደህንነት አሳልፎ እስከ መስጠት በመድረስ ሕዝቡን መጠበቅ ነውና በተገላቢጦሽ ሳይሆን ንጉስነት ማለት ሌላውን አሳልፎ እየሰጡ ሌላውን እየማገዱ የራስን ወንበር ማደላደል ማለት ሳይሆን ራስን አሳልፎ እየሰጡ የሌላውን ሰላም የሌላውን ደህንነት መጠበቅ ነው። እውነተኛ ንጉስ ማለት ይሄ ነው። መድኃኒታችን ኢየሱስ ክርስቶስ ራሱን አሳልፎ ነው እኛን በሕይወት እንድንኖር ያደረገ። ሊይዙት ሲመጡ እንኳን እኔን ከሆነ የምትፈልጉት እነዚህ ሂዱ ብሎ ደቀ መዛሙርቱ እንዳይያዙ በሰላም እንዲሄዱ ነው ያደረጋቸው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እውነተኛ እረኛ፣ እውነተኛ ንጉስ ነውና እሱ ሞቶ እኛን ያዳነን ነው። እርሱ ሞትን ተቀብሎ እኛን ከሞት ነፃ ያወጣን ነው። እርሱ ራሱን አሳልፎ ሰጥቶ እኛን ነፃ እንድንወጣ ያደረገን ነው። እርሱ ታስሮ እኛን እንድንፈታ ያደረገን ነው። እውነተኛ ንጉስ ማለት ይሄ ነው። ይሁዳ ምሳሌ ሆኗልና ራሱን ይሁዳ ለወንድሙ አሳልፎ ለመስጠት የደረሰ ሆኗልና ስለዚህ ይሁዳ የጌታችን ምሳሌ ሆኗል። ከዚህ የተነሳ መድኃኒታችን ኢየሱስ ክርስቶስ ከይሁዳ ነገድ በእውነት ሰው እስከ መሆን ደርሷል። ስለዚህ በአጠቃላይ ይሁዳ አሁን ያሳየው ራሱን ለወንድሙ መስዋዕት አድርጎ የመስጠት ልዕልና ሀብተ ንግስና ለዘሩ እንዲሆን አድርጎታል። ጌታችንም ከዘሩ እንዲወለድ አድርጎታል። ክርስቶስ እስኪመጣ ድረስ በእስራኤላውያን ዘንድ ነገስታት የሚወጡት ከይሁዳ ነገድ ነበረ። ከዚህ ድርጊቱ የተነሳ ነው ሀብተ ንግስና ለይሁዳ የተሰጠው። ይሁዳ ወንድሙን ለባርነት ከሸጠ ሰው ወንድሙን ከባርነት ለማውጣት ሲል ራሱን ለባርነት አሳልፎ ወደሚሰጥ ሰው ተሸጋግሯል። በዚህም የእውነተኛ ንጉስን ተግባርና ማንነት አሳይቷል። እንግዲህ በአጠቃላይ የዮሴፍ ወንድሞች እውነተኛ ንስሐን በተግባር በማሳየታቸውና ለወንድማቸው ለብንያም ካሳዩት መጠወተ ርእስና እውነተኛ ፍቅር የተነሳ ዮሴፍ ለወንድሞቹ ተገልጦላቸዋል። አሁን የሚቀጥለው ምዕራፍ ላይ ዮሴፍ ራሱን ይገልጥላቸዋል። እንግዲህ ምዕራፍ ቁጥር ኋላ የመጣ ነገር ነው። በምዕራፍ በቁጥር ስለተከፋፈለ ነው እንጂ ታሪኩ ቀጥሎ አሁን ምዕራፍ 45 ላይ ያለው አሁን ከዚሁ ቀጥሎ የሚቀጥል ታሪክ ነው። አሁን ይሄ ሁኔታ ይሄ የይሁዳ ንግግር በወንድሞቹ ዘንድ ያየው ለብንያም ያላቸው መጨነቅ፣ ለአባታቸው ያላቸው መጨነቅ፣ ይሁዳ ያደረገው ንግግር፣ ይሄ ሁሉ አሁን ዮሴፍን ከዚህ በላይ ራሱን ከመግለጥ ወደኋላ እንዲል ሌላም ፈተና እንዲያቀርብ እድል አልሰጠውም። በጣም ውስጡ ስለተነካ አሁን ምዕራፍ 45 ላይ አሁን ራሱን ይገልጥላቸዋል። ይቆየን። ምዕራፍ 44 እዚህ ላይ ያበቃል። ስብሐት ለእግዚአብሔር አሜን።